14ኛው ومن فوائد الحج ከሐጅ ትሩፋቶች أنه يذكرك بالآخرة የቅያማን ቀን በቃ ኮፒ ቁጭ ያደርጋል፣ ያስታውሳል። በቃ አቅል ላላቸውን አእምሮ ላላቸው ሰዎች። አማ አንዳንዶቹ አያውቁትም። በቃ ዝም ብሎ በእንቅልፍ ነው የሚጨርሱት አብዛኞቹ። አንዳንድ ደግሞ ቁርአን ያልቀሩ፣ ሐዲስ ያልቀሩ ሰዎች፣ ዝክር ያልለመዱ ሰዎች ሲሄዱ እዛ ፀሐዩ አለ አይደለ ሙቀቱ እንቅልፍ ነው የሚለቅባቸው። በቃ ይተኛሉ። ማታ፣ ጠዋት፣ ቀን ለሰላት ተቀስቅሶ ሶስትና አራት ሰላት በአንድ ጊዜ የሚሰግዱ ሰዎች አሉ። ኢባዳ ይጠፋባቸዋል። ይሄ ትልቅ አደጋ ነው። ለዚህ ነው ዒልም ያስፈልጋል፣ መታጠቅ ያስፈልጋል፣ ተቅዋ ያስፈልጋል፣ ወራ ያስፈልጋል፣ መዘጋጀት ያስፈልጋል የሚባለው ለዚህ ነው። አንዳንዶቹ በዚያራ ይጨርሱታል። ደግሞ ሀብታሞች ከሆኑ ደግሞ ብዙ ዘመድ እዛ ሳውዲ ስለሚኖራቸው አንድ ቀን አንዱ ምግብ ይዞ ይመጣል። መንገድ ላይ group ሰርቶ እየተጫወቱ ያሳልፉታል። አንድ ቀን አንዱ ይዞ ይመጣል። አንዱ አንድ ቀን ጅዳ ይጋብዛቸዋል። አንዱ መካም ሆኖ የሆነ ቦታ ይጋብዛቸዋል። አንዱ የሆነ ቦታ ይጋብዛቸዋል። خلاص ኢባዳ ምን እንደሆነ ሐራም ምን እንደሆነ ሳያውቁት ወደ አገር ይመለሳል። ዝም ብሎ በቃ ሄዱ ብቻ ነው የሚባል። ሐጅ የሄደ ሰው أنه يذكرك بالآخرة አኺራን ያስታውሳል። والوقوف بين يدي الله አላህ ፊት መቆምንም ያስታውሳል። ኮፒ አረፋ ላይ ሁሉም ቆሞ ነጭ በነጭ ሆኖ ዳገቱ፣ ተራራው፣ ሸንተረሩ ሁሉም ለአላህ ቆሞ አንድ ሜዳ ላይ ስትሰበሰብ ያንን ያስታውሳል። ደግሞ የቅያማ ቀን አንድ ቦታ ላይ ትሰበሰባላችሁ ያሉትን ነብዩ عليه الصلاة والسلام አላህም ያለውን ያንን ያስታውሳል። በቃ ጸጥ ረጭ ይላል የቅያማ ቀን ያንንም ያስታውሳል። يوم القيامة የቅያማ ቀን አላህ ዘንድ መሰብሰብን ያስታውሳል። لأن المشاعر የሐጅ ስነ ስርዓቶች تجمع الناس ሰዎችን ትሰበስባለች። جميعا በአጠቃላይ بلباس واحد አንድ አይነት ልብስ ነው የሚለብሱት። ኮፍያ ማድረግ አይቻልም፣ ጥምጣም ማድረግ አይቻልም፣ ሱሪ መልበስ አይቻልም፣ ካልሲ መልበስ አይቻልም፣ ኩፍ ማድረግ አይቻልም። የተለያዩ ልብሶች ይወጡና ሙሉ በሙሉ ሁለት ነገሮች ላይ ላይ የሚያርፉት። እነዚህም ሁለት ነገሮች ደግሞ የተሰፉ የሚጠልቁ አይደሉም፣ ዝርግ የሆኑ ልብሶች ናቸው። ከታች ይጠቀልላል፣ ከላይ ደግሞ ጣል ይደረጋል። ይሄን አድርጎ ሁሉም አንድ ሜዳ ላይ ይሰበሰባል። بلباس واحد በአንድ አይነት ልብስ። ያው ሴቶች የተለያየ ሐራም ያልሆነ ሰፊ ከሆነ ሰውነታቸውን የሚሸፍን ከሆነ ማንኛውንም ልብስ ቢለብሱ የነሱ አልተገደበም፣ ሰውነታቸው መሸፈን ስላለበት። مكشوف الرأس ጸጉራቸውን ይከፍቱታል ወንዶች። متجردا من ثياب ከተለያየ ልብሶች የራቁ ሆኖ ሁሉን ነገር ትቶ የሚሰበሰቡ ቦታ፣ وملذاتهم የሚደሰቱበትን ደስታቸውን ሀገራቸው ላይ ሱቃቸው ላይ ገብቶ የሚረኩትን፣ መኪናቸውን ሲነዱ የሚረኩትን፣ ሰው ሲዘይሩ የሚረኩትን ሁሉን ነገር ትቶ አንድ ቦታ ላይ ይሰበሰቡ አሉ። ይሄ የቅያማ ቀን አላህ ዘንድ መቆምን ያስታውሳል። قد اجتمعوا في مكان واحد ደግሞ አንድ ቦታ ነው የሚሰበሰበው። ረመዳን ሰው ባለበት ቦታ ይጾማል አይደል? ዒድ ሰላት ባለንበት ቦታ እንሰግዳለን አይደል? ዘካ ባለበት ቦታ ይሰጣል። ሰው ሁሉን ነገር ባለበት ቦታ ማድረግ ይችላል። ነብዩ عليه الصلاة والسلام ከኔ በፊት የነበሩ ሰዎች ሰላት የፈለጉበት ቦታ መስገድ አይችሉም ነበር። ለኔ ግን አላህ ምድርን وجعلت لي الأرض مسجدا وطهورا አሉ ነብዩ። ንጹህና መስጂድ ተደረገችልኝ አሉ ምድር። አንድ ሰው የትም መንገድ ላይ ሲሄድ ሰላት ቢደርስበት ሀገሬ ካልደረስኩ መስጊዴ ካልደረስኩ የሚባል ነገር የለም፣ እዛው ይሰግዳል። ሐጅ ግን አንድ ቦታን ብቻ ነው ያለው። ረመዳን በየሀገሩ ጨረቃ ታይቶ ነው የሚጾመው። አሜሪካን ሀገር ላይ ያሉ ሙስሊሞች ጨረቃን አይቶ ነው የሚጾሙት። ጃፓን፣ ጀርመን፣ ፈረንሳይ፣ ኢትዮጵያ፣ ጅቡቲ፣ ሱዳን፣ የመን ሁሉም ሀገሩ ላይ ጨረቃን አይቶ ነው የሚጾመው። ሊለያይ ይችላል የጾም ቀንና የኢድ ቀን በጨረቃ ስለሆነ። የሐጅ ቀን ግን አንድ ነች፣ መለያየት የለም። በኢዱ ቀን ካላረደ በማግስቱ እስከ ሶስተኛው ቀን ማረድ ይችላል። ግን ዛሬ ሐጅ አይደለም ነገ ሊሆን ይችላል የሚባል የለም። አንድ ቦታ ስለሚሰበሰቡባት የሐጅ ድንጋጌ የሚደነገገው የሚሰራው የት ነው? ሳውዲ ነው። ሳውዲም ሆኖ የት ነው? መካ ነው። ስለዚህ እዛ ስለሆነ ቀኑ አይለያይም። አንድ ቦታ ነው የሚሰበሰቡት። ملبيا ተቀብሎ ጥሪያቸው دعوة الله የአላህን ጥሪ ተቀብሎ አንድ ቦታ ላይ ተሰብስቦ አላህን ያመልካሉ። ويقولون ደሞ ይላል ሁሉም ነው የሚለው ደግሞ ሁሉም ደስ የሚለው ይሄ ነው። لبيك اللهم لبيك እሺ ማለትን እሺ ብያለው። الإجابة بعد الإجابة ይባላል። እሺ ማለትን እሺ ብያለው። لا شريك لك ለአንተ አጋሪ የለህም እያሉ በአንድ አይነት ቃላት ቦታውን በኢባዳ በዝክር ከፍ ያደርጉታል። ለወንዶች ሱና ነው። ነብዩ عليه الصلاة والسلام ለሰሃቦቻቸው ድምጻቸውን ከፍ አድርጋሉ። ይሄ አንድ ሰው እያለ እንዲህ መሰባሰብ መከታተል ሳይሆን ሁሉም ለየራሱ ድምፁን ከፍ እያደረገ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك እያለ ሁሉም ድምፁን ከፍ አድርጎ ይላል። ይሄ ዝክር እያሉ አንድ ቦታ ይሰበሰባሉ። يفردون العبادة لله ዒባዳ ለአላህ ብቻ ያደርጋሉ። عز አሸናፊ وجل ከፍ ያለው للأمر الذي خلقوا لأجله ለዛ ጉዳይ ለተፈጠሩለት ለሆነው ጉዳይ كما قال تعالى አላህም እንዳለው وما خلقت الجن አለ አላህ አጋንንቶችን አልፈጠርኳቸውም። ሁሉም የተፈጠሩት አላህን እንዲያመልኩ አምጾ የወጣ ካልሆነ በስተቀር والإنس ሰዎችንም አልፈጠርኩም አለ አላህ። የተፈጠሩለት ዓላማ አለ። إلا ليعبدون አለ እኔን ሊያመልኩኝ ቢሆን እንጂ ለሌላ ዓላማ አልፈጠርኳቸውም አለ አላህ። ሰውም ጅኒም የተፈጠረው ሰቀለይን የተፈጠሩት አላህን እንዲያመልኩ ብቻ ነው። ሌላ ዓላማ የለም። ይሄም 31ኛ ቁጥር ይዛችሁ ታች ስትወርዱ ሱረቱ ዛሪያት 56ኛ ቁጥር ላይ ነው።
ያው ብዙ ጊዜ በዚህ ቁርአን አንቀጽ ዳዕዋ ይደረግበታል። በተለይ በተለይ ሱንዮች የተውሂድ ሰዎች ይቺን ቁርአን ሁሌ ይደጋግሟታል። وهذا المشهد العظيم ይህ መጣድ ትልቅ የሆነው የአላህ ህገ ደንብ የሚፈጸምበት ቦታ يشبه وقوفهم መቆማቸውን ይመሳሰላል። بين يدي الله አላህ ፊት መቆማቸውን የሚገልጽና የሚያስታውስ ነው። يوم القيامة የቅያማ ቀን። فيجب الاستشعار ይህን ነገር ማወቅ ግድ ይላል። ذلك ይህንን ነገር والاستعداد ليوم القيامة ለቅያማም ቀን መዘጋጀት ያስፈልጋል። بالأعمال الصالحات በጎ በሆኑ ስራዎች الموافق የሚገጥም በሆነ للكتاب والسنة ለቁርአንና ለሐዲስ በሚገጥም መልኩ በጎን ስራ መስራትና መዘጋጀትም ይህንንም ማወቅ ያስፈልጋል ይላል። 15ኛው ومن فوائد الحج ከሐጅ ትሩፋቶች يحصل لك الغنى ሐጅ ያደረጉ ሰዎች ሀብት ያገኛሉ። ድህነታቸውንም ጭምር አራግፎ ነው የሚመጡት። ካላገቡም ተመልሶ ያገባሉ። ካላገባችም ከአባቷ ከወንድሟ ጋር ከማህረም ጋር ሐጅ አድርጋ ከነበረ ታገባለች። በአመቱ ይወልዳሉ። የሰው ምንዳም ከነበረባቸው ይከፍላሉ። ስራም ካልነበራቸው ስራው መንገዱ ይመቻችላቸዋል። ይሄ ሐጅ ላይ የሚገኝ ትሩፋት ነው። ሐጅ ያደረጉ ሰዎች ብዙ ጊዜ ይቀየራሉ ወዲያው። አንዳንድ ሰዎች ድህነትን እየፈሩ ገንዘባቸውን አቅፎ ወደ አኺራ ይሄዳሉ። ግን ሐጅ የሚያደርጉ ሰዎች በገንዘባቸው ገንዘብ፣ በኢማናቸው ኢማን፣ በተቅዋቸው ተቅዋ ይጨምርላቸዋል። ሐጅ በማድረግ ሀብት ይገኛል። بإذن الله تعالى በአላህ ፍቃድ في أداء هذه العبادة ይህንን ኢባዳ በማድረግ العظيم ትልቅ የሆነው فقد ثبت عن النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام ጸድቋል። أنه قال ነቢያችን عليه الصلاة والسلام አሉ تابعوا አስከትሉ አሉ ነቢዩ አከታትላችሁ አድርጉ بين الحج والعمرة ሐጅና ዑምራን አከታትላችሁ አድርጉ አሉ ነቢዩ عليه الصلاة والسلام። فإنهما ሐጅና ዑምራ ينفيان ያስወግዳሉ الفقر ድህነትን والذنوب ወንጀልንም ያስወግዳሉ። كما ينفي الكير ልክ ወናፍ ሲነፉ ያ የሚነፉበት ወናፉ እንደሚያስወግደው አሉ ነቢዩ عليه الصلاة والسلام። خبث الحديد አሉ ነቢዩ عليه الصلاة والسلام የብረቱን ቆሻሻ እሳት የጋለ እሳት ወይንም ደግሞ ፊም እጥብ አድርጎ ብረቱን እንደሚያጸዳው ሐጅና ዑምራ ደጋግሞ የሚያደርጉ ሰዎች ድህነታቸውን ከላይ ላይ ወንጀላቸውን ከላይ ላይ እጥብ ያደርገዋል አሉ ነቢዩ عليه الصلاة والسلام። ድህነቱንም ጭምር አራግፎ ይመጣል በስነ ስርዓቱ ያደረገ ያደረገች። ይሄም 33ኛውን ይዛችሁ ወደ ታች ስትወርዱ أخرجه النسائي ኢማሙ ነሳኢ ዘግቦታሉ የሐዲስ ቁጥር 2643ኛው ላይ وغيره ከኢማሙ ነሳኢም ውጭ ሌሎችም ዘግቦታሉ። عن عبد الله بن مسعود رضي الله عنه ከአብደላህ ብኑ መስዑድ ነው የተላለፈው ይህ ሐዲስ። وصححه الألباني አልባኒ ሰሂሃቸው ላይ 1200 ላይ ሰሂህ ነው ብሎ አስቀምጦታል። 17ኛው ومن فوائد الحج ከሐጅ ትሩፋቶች أنه من أفضل الأعمال ከስራዎች ሁሉ በላጭ ስራ ነው ሐጅ። عن أبي هريرة رضي الله تعالى عنه قال سئل رسول الله صلى الله عليه وسلم የአላህ ነቢይ عليه الصلاة والسلام ተጠየቁ። أي الأعمال أفضل የትኛው ስራ ነው በላጭ ተብሎ ተጠየቁ። قال إيمان بالله በአላህ ማመን ነው ዋነኛው አንጋፋው የስራዎች ሁላ በላጭ። ለአላህ አጋሪ አጋዥ የለውም፣ ረጂ የለውም። ከአላህ ውጭ የሚመለክም የሚጠየቅም እስትጋሳ ተወሱል የሚደረግበትም የለም እሱ ብቻ ነው ብሎ ማመን የመጀመሪያው እሷ ነች አሉ ነቢዩ። قال ثم ماذا ቀጥሎስ ምንድን ነው ብሎ ጠየቋቸው ሰሃቦች። قال الجهاد في سبيل الله በአላህ መንገድ ላይ መታገል ነው። قال ثم ماذا ቀጥሎስ ምንድን ነው አሏቸው ሰሃቦች። قال الحج المبرور አሉ ነቢዩ። ሐጅ ብቻ አይደለም الحج المبرور አሉ ነቢዩ። ጽድት ያለ ሐጅ አሉ ነቢዩ عليه الصلاة والسلام። ከወንጀል ጸያፍ ከሆኑ ነገሮች የጸዳ ፍሱቅ፣ ፋህሻ፣ ረፈስ የተለያዩ ነገሮች ማዕሲያዎችን ሳይቀላቅል ንጹህ የሆነ ሐጅ አድርጎ የተመለሰ ሰው እሱ ነው አሉ። እንግዲህ ነቢዩ عليه الصلاة والسلام ሐጅ ያደረገ ሐጅ ያደረገ አይደለም ያሉት ሐዲሶቹ ሁሉ። የቅድሙ ሐጅ ያደረገ ፍስቅና ረፈስና ፍስቅናን ሳያስገኝ አሉ። እዚህም ጋር ደግሞ ሐጅ ብቻ አይደለም ያሉት حج المبرور አሉ ነቢዩ عليه الصلاة والسلام። ትክክለኛ ንጹህ የሆነ ሐጅ ያደረገ ሰው ሐጅ አድርጎ የሚከስር ሰው በባዶ የሚመለሰው አለ። ዝም ብሎ ሐጂ ነው የሚባለው እንጂ አልተቀየረም። ሲመለስ ወደ ጫቱ ነው የሚመለሰው፣ ሲመለስ ወደ ሰው ማጣላቱ፣ ሲመለስ ወደ ወለዱ፣ ሲመለስ ሰው ወደ ማማቱ፣ ሲመለስ ወደ ሰላት መተው፣ ሲመለስ ወደ ጸያፍ ከተመለሰ ፋይዳ የለውም ሐጁ። حج المبرور አድርጎ ንጹህ ሐጅ አድርጎ የመጣ ሰው ጸያፍ ከሆኑ ነገሮች ራሱ ይርቃል፣ አይፈቅድለትም ኢማኑ። ይሄም 34ኛው ቁጥር ይዛችሁ ታች ስትወርዱ أخرجه البخاري ኢማሙ ቡኻሪ ዘግቦታል 27ኛው የሐዲስ ቁጥር ላይ ومسلم ኢማም ሙስሊም ደግሞ 258ኛው የሐዲስ ቁጥር ላይ ሁለቱም ዘግቦታል። 18ኛው ومن فوائد الحج ከሐጅ ትሩፋቶች أن الحجاج ሐጅ የሚያደርጉ ሰዎች والمعتمرين ዑምራ የሚያደርጉ ሰዎች من ضيوف الرحمن ናቸው፣ የአላህ እንግዶች ናቸው። ሰዎች ወደ አሜሪካን ሲሄዱ አሜሪካን እንግድነት የሚቀበላቸው ሰዎች አሉ አይደል? ሳውዲ ሲሄዱ ሰው ሊዘይሩ ሲሄዱ ወደ ሰውየው ሊዘይሩ ነው የሚሄዱት። የተለያየ ሀገር ቢኬድ እንግድነት እንግዲህ ብዙ ነጥቦችን ይዞ የሚሄድ ነው። ግን ሐጅና ኡምራ አስበው ከሀገራቸው ስንቃቸውን ይዞ ለኡምራና ለሐጅ የሚሄዱ ሰዎች ቀጥታ የአላህ እንግዶች ናቸው እነዚህ። عن جابر رضي الله عنه፣ ጃብር ባስተላለፉት ሐዲስ አላህ መልካም ስራቸው ይውደድላቸውና قال قال الرسول صلى الله عليه وسلم፣ የአላህ መልእክተኛ አሉ፣ الحجاج ሐጅ የሚያደርጉ ሰዎች፣ والعمار ዑምራ የሚያደርጉ ሰዎች፣ وفد الله የአላህ እንግዶች ናቸው አሉ ነቢዩ። دعاهم فأجابوا ሐጅ አድርጉ ብሎ ጥሪ ያደረገላቸው ሐጅ አደረጉ። ኡምራ አድርጉ ብሎ ጥሪ ያደረገላቸው ኡምራ አደረጉ። እሺ አሉ። سألوه ደግሞ እነሱም ደግሞ ጠየቁት አላህን። ሐጅና ኡምራ አደረጉ፣ ጠየቁት ደግሞ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ይላሉ ሙእሚኖች። እባክህ ጌታችን በዱንያ በጎ ነገር ስጠን ከመጥፎ ጠብቀን፣ አኼራም ላይ በጎውን ጀነትን ስጠን ከመጥፎ ጠብቀን። ጥቅልል شمول የሆነች ንግግር ማለት አጠር ያለች ብዙ ነገር ያካተተች። አንዳንድ ሰዎች ለፌስቡክና ለቲክቶክ ለተለያየ ነገር ሲሉ ሐረም የሄዱና ሰው እያያቸው ስለሆነ ካሜራ ሌላ ሰው እየቀረጻቸው የአላህ فلوس የአላህ فلوس የአላህ فلوس የአላህ فلوس ይላሉ። አላሁ ገንዘብ አላሁ ገንዘብ አላሁ ገንዘብ ይላሉ። ከዛ ዓለም ላይ ይታይላቸዋል። ይኸው ለፎቶሾፕና ያው ሰዎች እንዲያዩላቸው ታዋቂ እንዲሆኑ የሚሄዱ ሰዎች አሉ። እንደዚህ አይነት ሰዎች አላህ የተቆጣባቸው አደብ የሌላቸው ስርዓት የሌላቸው ሐረም ገብቶ የሚረብሹ ሰዎች ናቸው። ሙእሚኖች ግን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ይላል። ጌታችን ከዱንያም ጣጣ ጠብቀን ድህነትንም አንሳለን። አንዳንድ ድህነቶች አሉ ኩፍርን የሚያመጡ አሉ ነብዩ። በድህነት የመጣ ይከፍራል አይደል? 5 ኪሎ ዘይት፣ 5 ኪሎ ስኳር፣ 5 ሊትር ዘይት ሲሰጠው እኮ ይከፍራል አይደል? ወይ ብርድ ልብስ፣ ወይ ቆርቆሮ ቤት ሲሰራለት፣ ወይ ሳር ቤት ሲሰራለት፣ ወይ ባጃጅ፣ ወይ ሞተር ሲገዛለት፣ ወይ ደግሞ ሴት ቆንጆ ሴት ተከትሎ የሚከፍር የለም ወይ ደግሞ የምትከፍር የለችም ቆንጆ ወንድ ፈልጋ አለ። ሰሃቦቼ ሁላችሁንም እወዳቸዋለሁ አሉ። ወደ እኔ የተወደዳችሁትን እተውና ለሌላ ሰው ገንዘብ እሰጠዋለሁ አሉ ነብዩ። ጠልቼ አይደለም አሉ። በድህነቱ የተነሳ ጀሃነም ለአላህ እንዳይደፋው ብዬ ነው። ሀከዛ እዛም ሂዶ ዝም ብሎ ስለ ዱንያ ብቻ ስለ መኪና V8 ቪታራ ቆርቆሮ ቤት ፎቅ G+4 G+5 ብቻ ሰጠኝ ብሎ ተጨንቆ ዱዓ አድርጎ የሚመለሱ ሰዎች አሉ። አኼራ ትዝ አይላቸው። ሙእሚኖች ግን ሁለቱንም ያደርጋሉ። የአኼራንም የዱንያም ጉዳይ ያደርጋሉ፣ አያይዞ ያመጣሉ። አላህ ዱንያን ብቻ የሚጠይቁኝ ሰዎች አሉ፣ አኼራ ላይ ድርሻ የላቸውም አሉ። ግን ከሰዎች ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ብሎ የሚጠይቁኝ አሉ። እነዚህ እንግዲህ የተወደዱ ሰዎች ናቸው ይላል አላህ ቁርአኑ ላይ። ስለዚህ ሐጅና ዑምራ የሚያደርጉ ሰዎች የአላህ እንግዶች ናቸው። ጠርቷቸው እሺ አሉ። سألوه فأعطاهم ጠየቁት ደግሞ ሰጣቸው አሉ ነብዩ عليه الصلاة። መስጠቱ ስለማይቀር አላህ ይሰጣቸዋል። ህግና ደንቡን ጠብቆ አላህን ሰዎች ከጠየቁት አላህ ይሰጣል። أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون ይላል አላህ። የተጣሪን ጥሪ ምላሽ የሚሰጠው ማን ነው? አላህ ነው፣ ሌላ የለም። ይህን አታስተነትኑም ይላል። وقال ربكم ادعوني أستجب لكم ብሏል። ጥሩኝ እሺ ይላችኋለሁ። إن الذين يستكبرون عن عبادتي سيدخلون جهنم داخرين አለ አላህ። አላህን ከማምለክ አላህን ከመጠየቅ የሚኮራሩ ሰዎች ደግሞ ጀሃነም ተዋርዶ ይመለሳሉ ነው የሚለው። ሐጅና ዑምራ የሚያደርጉ ሰዎች የአላህ እንግዶች ናቸው። ጥሪ ያደረገላቸው ጥሪውን አቤት አሉ፣ ተቀበሉ። እነሱም ደግሞ አላህን ጠየቁት፣ አላህ ሰጣቸው አሉ ነቢዩ عليه الصلاة والسلام። ይሄም 35ኛውን ቁጥር ይዛችሁ ታች ስትወርዱ أخرجه ابن ماجه፣ ኢብኑ ማጃ ዘግቦታሉ። የሐዲስ ቁጥር 2892ኛው። وصححه الألباني في الصحيح፣ ሰሂሃቸው ላይ ሼኹል አልባኒ 1820ኛው ላይ ሰሂህ ብሎታል። ወደ ስድስተኛው ገጽ ስንሸጋገር عن ابن عباس رضي الله عنهما أن رجلا አንድ ሰው كان مع النبي صلى الله عليه وسلم ከነቢዩ ጋር ነበረ ሐጅ ስነ ስርዓት ላይ። ከነቢዩ ሐጅ ያደረጉ ሰዎች በጣም እድለኞች ናቸው። እዛው ፈትዋ ይሰጣል። ነቢዩ ፈትዋ ነበረ አብዛኛው የሐጅ ጊዜ። ያም ይመጣል ይጠይቃል፣ ግመላቸውን ያቆማሉ መንገድ ላይ። ያም ይመጣል ይጠይቃል፣ ያቺም ትመጣለች ትጠይቃለች፣ ያም ይመጣል ይጠይቃል። የሚቻለውን ይቻላል፣ የማይቻለውን አይቻልም፣ የቀየረውን እንዲህ አድርግ እያሉ ነቢዩ ፈትዋ ይሰጡ ነበር። ይኸው አሊሞች እንደዚህ መሆን አለባቸው። እዛም ሂዶ ፈትዋ መስጠት ይቻላል፣ ዳዋ ማድረግ፣ በየመንገዱ ቆሞ ሰዎችን ማመላከት ይቻላል። ነቢዩም ሲያደርጉት የነበረ ስራ ነው። አንድ ሰው ነበር ከነቢዩ ጋር فوقصته ناقته ግመሉ ረገጠችው። وهو محرم በሐጅ ስነ ስርዓት ላይ ያለ ነው። በቃ ኢህራም ለብሷል። በሐጅ ስነ ስርዓት ላይ ነው የነበረው። فمات ሞተ። ደግሞ እዛው የሐጅ ስነ ስርዓት ላይ ሞተ። የሐጅ ጊዜ ብዙ ጊዜ ሰዎች ይሞታሉ። እነዚህ እድለኞች ናቸው። ሰው መጠጥ ቤት ይሞታል፣ ወለድ እየበላ ይሞታል፣ ሱቅ ላይ ይሞታል፣ በመኪና አደጋ ይሞት የለ እንዴ? እዛ መሞት ደግሞ ትልቅ ነገር ነው። አንዳንድ ሰዎች እኮ ሞትን ፈርቶ ማይሄዱ አሉ። እዛ ሞታለሁ ይላል። ብዙ ጊዜ ሐጅ ላይ ሰዎች ሞቱ ምናምን ስለሚባል እዛ ከሄድኩኝ ልሞትም እችላለሁ ብሎ እኮ ሐጅ የሚተው ሰዎች አሉ። ያው ደይፍ የሆነ ሰው ብዙ ነገር ሸይጣን ብዙ ነገር ያመጣለታል። ግመሊቷ ረገጠችውና ሞተ። فقال الرسول صلى الله عليه وسلم የአላህ ነቢይ አሉ اغسلوه እጠቡት አሉ بماء وسدر በውሃና በቁርቁራ ዛፍ እጠቡት አሉ ነቢዩ። وكفنوه في ثوبيه በለበሰው በራሱ በልብሱ ከፍኑት አሉ ነቢዩ። ለሐጅ የለበሰው ልብስ ላይ በራሱ ከፍኑት አሉ። ولا تمسوه بطيب አሉ ሽቶ እንዳትቀቡት አሉ ነቢዩ عليه الصلاة والسلام። Normal የሞተ ሰው ይታጠባል። ሰውነቱ ላይ መወገድ ያለበት ጸያፍ የሆነ ነገር ካለ ይወገዳል፣ ይከፈናል፣ ሽቶ ይቀባል። ይሄን አድርገን እንሸኘዋለን ሰግደን። ሽቶ እንዳትቀቡት አሉ ነቢዩ። በስድርና በውሃ ይጠቡትና በራሱ ልብስ ሸፍኑት፣ ሽቶ እንዳትቀቡት አሉ ነቢዩ። ولا تخمروا رأسه አሉ።
ጸጉሩንም እንዳሸፍኑታል። ሁጃጆች ጸጉራቸውን አይሸፍኑም አይደል? ሐጅ የሄዱ ሰዎች የሐጅ ስነ ስርዓት እስከሚጨርሱ ድረስ ጸጉራቸውን አይሸፍኑም። እንደዚህ ነው የሚለብሱት። እሱንም እንዳሸፍኑት አሉ ነብዩ። በቃ ባለበት ሁኔታ ነው የሚሸኘው። ለምን ሲባል ነብዩ عليه الصلاة والسلام فإنه يبعث አሉ ነብዩ፣ የቂያማ ቀን ይቀሰቀሳል። يوم القيامة የቂያማ ቀን ملبيا لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك እያለ ብድግ ይላል። የቂያማ ቀን ይቀሰቀሳል። ሐጅ ላይ በነበረበት ሁኔታ ነው የሚቀሰቀሰው የቂያማ ቀን። መጠጥ ቤት የሞቱ ሰዎች መጠጥ ቤት፣ ዝሙት ላይ የሞቱ ሰዎች ዝሙት ላይ፣ እየሰረቁ የሞቱ ሰዎች እየሰረቁ ባሉበት ሁኔታ ነው የሚቀሰቀሱት። ይሄ ሰውዬ ደግሞ ሐጅ ላይ በነበረበት ሁኔታ لبيك اللهم لبيك እያለ ይቀሰቀሳል። ይሄ ትልቅ እድል ነው። በዚህ ሁኔታ ቅበሩት አሉ ነብዩ عليه الصلاة والسلام። ይሄም 36ኛው ቁጥር ይዛችሁ ታች ስትወርዱ أخرجه البخاري፣ ኢማሙ ቡኻሪ 1268ኛው ሐዲስ ላይ ዘግቦታሉ። ኢማሙ ሙስሊም 2949ኛው የሐዲስ ቁጥር ላይ ዘግቦታሉ። ወደ ማብራሪያዋ ስንመለስ ወደ ላይ فوكزته የሚለው ضربته برجلها ነው። በእግሯ መታችው ግመሏ። فمات ሞተ፣ في مكانه እዛው ቦታ ላይ ሞተ። ولا تخمروا رأسه የሚለው እንዳሸፍኑት አሉ ነቢዩ عليه الصلاة والسلام። ሳሸፍኑት ቅበሩት። ሌሎች ምንከፍናቸው ሰዎች ሸፍነን ምን ብለን አስተካክለን ወደ ቀብር የምንወስዳቸው ይህን እንዳታደርጉ አሉ ነቢዩ። ክፍት ይሁናል። የቂያማ ቀን لبيك الله እያለ ይነሳል አሉ። 20ኛው ከሐጅ ከሚፈጸሙ ስነ ምግባሮችና ከሚገኙ ትሩፋቶች الحج جهاد النساء፣ ሐጅ የሴቶች ጂሃድ ነው። በእስላም ሴቶች ጂሃድ አይሄዱም፣ የተከለከለ ነው። ወንዶች ናቸው የሚሄዱት። ሐጅ የሴቶች ጂሃዳቸው እንደ ጂሃድ ነው የሚቆጠርላቸው። عن عائشة أم المؤمنين رضي الله عنها፣ አይሻ የሙእሚኖች እናት የነቢያችን عليه الصلاة والسلام ባለቤት የሆነችዋ قالت قلت يا رسول الله፣ እርሶ የአላህ መልእክተኛ አልኳቸው ትላለች። ألا نغزو ለጂሃድ አንዘጋጅም እንዴ? ونجاهد معكم ከእናንተ ጋር ጂሃድ አናደርግም እንዴ አለቻቸው። አየሁ ሰሃቦች እንዴት ነሻጣ እንደነበራቸው። የአሁኑ ጊዜ ሴቶች ቁርአን ይቀራሉ፣ ዝክር ይዘክራሉ፣ አላህን ያውቃሉ፣ ነቢዩን ያውቃሉ። حدث ولا حرج። አላህ ካዘነላቸው ውጭ አብዛኛዎቹ ሌላ ዓለም ላይ ነው ያለው። ቲክቶክ ላይ በተለይ ይሄ ወደ ከተማ ወደ ዩሮፕ ሀገር ሲሄዱ የለም እስላማቸውን አያውቁትም ምንም። ለዛ ነው በብዛት ሴቶች የካፊር ወንዶች የሚጠልፏቸው። ሰሃቦች እናታችን አይሻ እንዴ ለጂሃድ ተዘጋጅተን ከእናንተ ጋር ጂሃድ አናደርግም እንዴ? የአላህን ጠላቶች አንዋጋም እንዴ አለቻቸው። فقال صلى الله عليه وسلم የአላህ ነቢይ አሉ لكن አሉ ነገር ግን أحسن الجهاد ትክክለኛው ጂሃድ وأجمله በጣም ቆንጆ የሆነው الحج المبرور አሉ ነቢዩ። በጎ የሆነ ጽድት ያለ ከዛዛታ ከወሬ ከተለያዩ ማስያዎች የራቀ የሆነ ሐጅ ነው ለሴቶች ያላቸው አሉ ነቢዩ عليه الصلاة والسلام። فقالت عائشة እናታችን አይሻ ከነቢዩ ቀጨም አደረገችና فلا أدع الحج بعد إذ سمعت هذا አለች። ከዛሬ ጀምሮ አልተውም ይህንን ከሰማው በኋላ من رسول الله صلى الله عليه وسلم ከነቢዩ ይህንን ከሰማው በኋላ ሐጅ አልተውም አለች። خلاص በየዓመቱ አደርጋለሁ በቃ እንደ ጂሃድ የሚቆጠር ከሆነ አለች። ይህም 37ኛውን ይዛችሁ ታች ስትወርዱ أخرجه البخاري ኢማሙ ቡኻሪ የሐዲስ ቁጥር 1861ኛው ቁጥር ላይ ዘግቦታል። 21ኛው فضل رفع الصوت بالتلبية لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك የምትለዋን ቃላት በማለት ድምፅ ከፍ በማድረግ የሚገኘው ትሩፋት በሐጅ። عن سهل بن سعد رضي الله تعالى عنه قال قال رسول الله صلى الله عليه وسلم የአላህ ነቢይ ብለዋሉ ይላል። ما من مسلم አንድ ሙስሊም የለም ወይም ደግሞ አንድ ሙስሊም የለችም يلبي لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك የሚል የለም إلا لبى من عن يمينه ከቀኙ በኩል ያለው እሱም لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك ሲል በቀኝ በኩል ያለው ግድግዳውም ሳሩም ዛፉም ቅጠሉም ሁሉም ቢል እንጂ አሉ ነቢዩ። وشماله በግራም በኩል ያለው እሱ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك ሲል በግራ በኩል ያለው ሳሩ፣ ቅጠሉ፣ ተራራው፣ ሸንተረሩ ሁሉም لبيك اللهم لبيك ይላል፣ ያስተጋባል። ምን አይነት ትሩፋት ነው! من حجر አሉ ድንጋይ لبيك اللهم لبيك ይላል። أو مدر አሉ ነቢዩ ጭቃ ማለት ነው። حتى تنقطع الأرض አሉ ነቢዩ ምድር እስከምታልቅ ድረስ من هاهنا وهاهنا በዚህ በቀኝም በግራም በፊት ለፊትም በጀርባም ያሰባትን ቦታ ደርሶ እስከሚያቆም ድረስ ከቀኝ ከግራ ከፊት ከኋላ ያለ ሁሉም لبيك اللهم لبيك ይላል። አብሮ ነው የሚሉት። ነገር ግን አላህ ቁርአኑ ላይ ولكن لا تفقهون تسبيحهم አለ። አላህን እንዴት አድርጎ እንደሚዘክሩ እናንተ አታውቁም እንጂ ሁሉም አላህን ይዘክረዋል። ሁሉ ሳር ቅጠሉ ሁሉም ይዘክራል። እኛ ብቻ አይደለን። በል እነዚህ ነገሮች ደግሞ ከማስያም ርቆ ነው አላህን የሚዘክሩት። ሁሉም አላህን ይዘክረዋል። ይሄም 39ኛ ቁጥር ይዛችሁ ታች ስትወርዱ أخرجه الترمذي ኢማሙ ትርሚዚ ዘግቦታሉ 236ኛው የሐዲስ ቁጥር ላይ፣ وابن ماجه ኢብኑ ማጃ ደግሞ 2921ኛው ሐዲስ ላይ፣ وصححه الألباني في صحيح الجامع፣ ሰሂህ አልጃሚ ላይ ሼኹል አልባኒም 5770ኛው ላይ ዘግቦታሉ ይላል። المدر፣ መደር ማለት الطين يابس ነው፣ ደረቅ የሆነ ጭቃ፣ ደረቅ የሆኑ ጭቃዎች እነዚህ ዳገቶች ሁሉ አላህን ያወሱታል። وعن سائل ኢብኑል ኸላድ رضي الله عنه قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ብሎ አሉ ይላል። أتاني جبريل፣ ለነቢዩ መልእክት ይዞላቸው የሚመጣ የነበረው ጅብሪል ነው። ጅብሪል መጣኝ አሉ ነቢዩ። فأمرني፣ መጥቶም ደግሞ አዘዘኝ፣ ከአላህ መልእክት ይዞ መጥቶ፣ أن آمر أصحابي፣ ጓዶቼን እንዳዛቸው፣ أن يرفعوا أصواتهم بالإهلال፣ لا إله إلا الله በሚል ድምፃቸውን ከፍ እንዲያደርጉ፣ والتلبية لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك የምትለዋን የተውሂድ ቃል ድምፃቸውን ከፍ አድርጎ እንዲሉ ጅብሪል መጥቶ አዘዘኝ አሉ ነቢዩ عليه الصلاة والسلام። ሐጅ ላይ ወንዶች ድምፃቸውን ከፍ ማድረግ ሱና ነው፣ ይወደዳል። ሲሄዱ፣ ሲቀመጡ፣ ሲነሱ፣ አረፋ ላይ፣ ሙዝደሊፋ ላይ፣ ከአረፋ ወደ ሙዝደሊፋ ሲመጣ፣ ከሙዝደሊፋ ደግሞ ወደ ጀመራት ሲመጣ ይባላል። ይሄን ከፍ አድርጎ እንዲሉ አዘዘኝ አሉ። ይሄም 40ኛው ቁጥር ይዛችሁ ታች ስትወርዱ حسنه الألباني፣ ሼኹን አልባኒ ሐሰን ነው ብሎታሉ ሰያቸው ላይ 1621ኛው ቁጥር ላይ። وعن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال ما أهل محل አሉ ነቢዩ፣ አንድ لا إله إلا الله ያለ የለም ቀጥ በጭራሽ አሉ። ولا كبر مكبر፣ الله أكبر ያለም የለም ቀጥ በጭራሽ፣ إلا بشر አሉ፣ አብሽር ቢባል እንጂ፣ ቢበሰር እንጂ። قيل يا رسول الله بالجنة አሏቸው ሰሃቦች። እንዲህ አብሽር የተባለው በጀነት ነው እንዴ? በምንድን ነው ብሎ ጠየቋቸው። قال نعم አሉ ነቢዩ፣ አዎ በጀነት ነው አሉ። ተልቢያው لا إله إلا الله ዝክሩን ከፍ አድርጎ ሐጅ ላይ ሲል አብሽር ይባላል። በምን? በጀነት አሉ ነቢዩ عليه الصلاة والسلام። አላህ ይወፍቀን። ይሄም 41ኛው ቁጥር ይዛችሁ ታች ስትወርዱ حسنه الألباني ይላል። ሼኹል አልባኒ ሐሰን ነው ብሎታሉ 1621ኛው የሐዲስ ቁጥር ላይ። لما في ذلك من إفراد الله تعالى بالعبادة፣ በዚህ አብሽር በጀነት የተባለበት ምክንያት ምንድን ነው? አላህን በኢባዳ መነጠል ስላለበት ነው። ተውሂድ አለበት። በሐጅ የሚዘከሩ ዝክሮች አላህን ከሽርክ ማጽዳት፣ ብቸኛ አምላክ ነው ብሎ እውቅና መስጠት ማጽደቅ ስላለበት በጀነት አብሽር ይባላል። 22ኛው مشروعية تقبيل الحجر الأسود፣ ሐጀር አልአስወድ መሳም የተፈቀደ ነው። ከጀነት የመጣ ድንጋይ። ካባ ጠዋፍ ሲጀመር በአንድ ጫፍ፣ ምሳሌ ይሄ አራት ማዕዘን ነው አይደለ? አራት ማዕዘን ነው። በአንደኛው ማዕዘኑ ላይ ሐጀር አልአስወድ አለች፣ ምልክት ተደርጎበታል፣ ተጽፏልም፣ አረንጓዴ ማብራትም ተደርጎበታል፣ ሰዎች እንዳይሳሰቱ። ወይንም ደግሞ በበር ቁጥር ሀበሾች በአብዛኛው የሚገቡበት 79 ቁጥር ይገቡና ቀጥታ ሲገቡ በ79 ቁጥር ልክ ካባው ጋር ሲደርሱ ወደ ቀኝ እጥፍ ሲሉ የተወሰኑ እንደሄዱ አረንጓዴ ማብራት ተደርጎበታል። በብዛት ሰዎች እዛ ጋር ሲደርሱ ሁሉም ሰው እጁን ስለሚያነሳ ይታወቃል። ስለዚህ እዛ ጋር ሐጀረል አስወድ አለ። ያንን ሐጀረል አስወድ መሳም የተፈቀደ ነው። ያልከሰው የቃጥባሪ የአብሬት የአላጂናውን ጀበኑን ጫቱን ነው መሳም አይቻል እንጂ ሐጀረል አስወድ መሳም ተፈቅዷል። إن أمكن ነው ከተቻለ፣ ክፍት ከሆነ። አማ ሰዎችን መገፋፋት፣ ሰዎችን አዛ ማድረግ፣ ድብድብ ካለበት ማለፍ ነው በእጅ አመላክቶ። ይሄ ሁለቱም ተገኝቷል። ነብዩ ስመዋሉ፣ ማመላከትም አለ። ከተቻለ ይሳማል። ويعتقد الحاج أنه حجر፣ ግን ሐጅ የሚያደርገው ሰው ድንጋይ መሆኑን ግን ማወቅ አለበት። ከድንጋዩ የሆነ በረካ ምናምን መፈለግ የለበትም። ይሄ በረካ ፈልጎ የሚስመው ከሆነ አጅር ሳይሆን ምንድነው የሚያገኘው? ወንጀል፣ ኩፍር ላይ ነው የሚወድቀው። ሲስመው ግን ምንም ድንጋይ እንደሆነ ማወቅ አለበት። لا يضر አይጎዳም፣ ولا ينفع እንዲሁም ደግሞ ጥቅምን ማምጣት አይችልም። عن عمر رضي الله عنه أنه جاء إلى الحجر الأسود፣ ወደ ሐጀር አልአስወድ መጣ ዑመር። ዑመር ያው ታውቁታላችሁ ጀግና ነው። በተውሂድ ጉዳይ አይደራደርም ነበር። ዑመር በዚህ መንገድ ከገባ ሸይጣን ሌላ ቦታ ነው የሚቀይረው፣ አይችለውም ነበር። የዑመርን የኢማን power። ነቢዩ عليه الصلاة والسلام ለእያንዳንዱ ሰው ሸይጣን አለው አሉ ከጎኑ። ለአንተም አለቻቸው። አዎ የኔው ግን አላህ ረድቶኝ ሰልመዋል አሉ ነቢዩ። ግን ለሁሉም ሰው አለው፣ አብሮን ይንቀሳቀሳል። ሐጀር አልአስወድ ጋር መጣና فقبله ሳመው። فقال አለ ደግሞ ዑመር إني አለ፣ ይኸው ሊያረጋግጥ ትምህርት ጀመረ ደግሞ፣ እኔ አለ أعلم አውቃለሁ፣ أنك حجر አንተ ድንጋይ ነህ አውቃለሁ። ከሰማይም መጣ ከየትም መጣ ግን ምንድነህ? ድንጋይ ነህ አውቃለሁ አለ። ብዙ ሰዎች ድንጋዩን ይስማሉ፣ ያለቅሳሉ። ድንጋይ ሲስሙ ያለቅሳሉ። ምንድነው ማልቀስ? ድንጋይ ሲስሙ ታለቅሳላችሁ እንዴ? ለምን ለቀሳል? ነብዩ ሊዘይሩ ሲሄዱ ያለቅሳሉ። የሳውዲ ድንጋይ በሙሉ በረካ ያለበት ነው የሚመስላቸው፣ ያለቅሳሉ። ዑመር መጣና ሳመው። ከዛ በኋላ አውቃለሁ አንተ ድንጋይ ነህ አለው። لا تضر አትጎዳም አለው። ولا تنفع አትጠቅምም። ولولا አለ ባይሆን ኖሮ አለ أني رأيت النبي صلى الله عليه وسلم ነቢዩን ባላያቸው يقبلك ሲስሙ ባላያቸው ما قبلتك አልስምህም ነበር አለ። አያችሁ አይደል? ነብዩ ሲስሙ ስላየው ነው ምስምህ እንጂ አትጠቅምም አትጎዳም። የነብዩን መንገድ ተከትዬ ብቻ ነው የሳምኩህ አለ። በቃ ተውሂዱን እያረጋገጠ ለሌሎች ሰዎች ምን ሆነ? ስቅያማ ቀን ይህ ሐዲስ ዳዋ ይሆናል። አያችሁ ሀጀረ አልአስወድ ሂዶ እዛ ከሀጀር አልአስወድ በረካ የሚፈልጉ መቃሙ ኢብራሂም፣ መቃሙ ኢብራሂም فيه آيات بينات መቃሙ ኢብራሂም ይላል ቁርአን ውስጥ። ካባ ውስጥ ግልጽ የሆነ ተአምር አለበት። ያም የኢብራሂም የቆሙበት ቦታ እዛ ቦታ ላይ አለ ምልክቱ ታጥሯል።
መስታወት ተደርጎለታል። ሰዎች እየመጡ ይስሙታል፣ ይተሻሹበታል፣ ያለቅሳሉ፣ ዱዓ ያደርጋሉ። ተአምር ነው እዩት ነው የተባለው እንጂ እኮ ሳሙ አልተባለም። ይኸው ሰዎች እዛ በረካ ይፈልጋሉ። ግን ዑመር መጣና ድንጋይ ነህ፣ ነብዩ ሲስሙ ባላይ ኖሮ አልስምህም ነበር፣ ነገር ግን አትጠቅምም፣ አትጎዳም፣ ምንም የለም አሉ። ይሄም 42ኛውን ቁጥር ይዛችሁ ታች ስትወርዱ أخرجه البخاري ኢማሙ ቡኻሪ ዘግቦታል 1597ኛው ሐዲስ ላይ፣ ኢማሙ ሙስሊም ደግሞ 3126ኛው ሐዲስ ላይ ዘግቦታል። وعن ابن عباس قال قال رسول الله صلى الله عليه وسلم ኢብኑ አባስ የአላህ መልእክተኛ ብለዋሉ ይላል። نزل الحجر الأسود ሐጀር አልአስወድ ወርዷል አሉ ነቢዩ። من الجنة ከጀነት ነው የመጣው ሐጀር አልአስወድ። وهو أشد بياضا አሉ በጣም ነጭ ነበር። ከዛ ሲመጣ من اللبن ከወተት የባሰ ነጭ ነበር ድንጋዩ። فسودته خطايا بني آدم አሉ ነቢዩ። ድንጋዩን ያጠቆረው የሰው ልጆች ወንጀል ነው አሉ ነቢዩ عليه الصلاة والسلام። ድንጋይም ያጠቁራል የሰው ልጅ ወንጀል አያቸዋል። ይሄም 43ኛውን ይዛችሁ ታች ስትወርዱ أخرجه الترمذي ኢማሙ ትርሚዚ 886ኛው ላይ ዘግቦታሉ። وابن خزيمة ኢብኑ ኹዘይማም ደግሞ 2733ኛው ላይ ዘግቦታሉ። ሰሂያቸው ላይ ሰሂህ ብሎታሉ ኢብኑ ኹዘይማ። ይሄም 2618ኛው ቁጥር ላይ في بقاء الحجر الأسود በሐጀር አልአስወድ መቅረት ላይ أسود عبرة አሉ። መጥቆሩ ከነጭነት ወደ ጥቁር መመለሱ عبرة አለው፣ ለማስተንተን ይጠቅማል። لمن له بصيرة ትክክለኛ አይን ላለው ሰው ለሚመለከት ሰው እንግዲህ ትልቅ የሆነ አስገንዛቢ የሆነ ነገር አለው። فإن خطايا ወንጀል إذا أثرت حجر السلد ይሄ ነጭ በሆነ ድንጋይ ላይ ጫና የምታደርግ ከሆነ فتأثيرها في القلب أشد በቀልብ ላይ ደግሞ ወንጀል ጫና ማድረጉ ደግሞ የበረታ ይሆናል። كما قال بعض العلماء ከፊል ዑለማዎች እንዳሉት ከዚህ ሐዲስ ወስዶ 23ኛው ክታቡ ላይ ወይም ደግሞ ሪሳላው ላይ ካሉ على من يجب الحج ሐጅ በማን ላይ ነው ግዴታ የሚሆነው? يجب الحج على المسلم በሙስሊም ላይ ነው ግዴታ የሚሆነው። ካፊር ሐጅ ቢያደርግ ወይ ሙሽሪክ ሐጅ ቢያደርግ ተቀባይነት የለውም፣ አይጠቅመውም። ከዛ በፊትም ሙሽሪኮች ያደርጉ ነበር፣ ግን ተቀባይነት አልነበረውም። ሐጅ ግዴታ የሚሆነው በሙስሊም ላይ ነው። فالإسلام شرط እስልምና መስፈርት ነው። እንኳን ለሐጅ ዘካን ለመቀበል ራሱ የሚቀበለውም ሰውዬ ሙስሊም መሆን አለበት፣ የሚሰጠው ሙስሊም መሆን አለበት። ዘካተል ፍጥርም የሚሰጠው ሰውዬ ሙስሊም መሆን አለበት። ኒካህ እንኳን ሰዎች ልጅ ተሰጥቶ ጠይቆ ሊሰጠው ሙስሊም መሆን አለበት። ካልሆነ እነዛ ነገሮች ፍርሽ ነው የሚሆኑት። شرط لكل عبادة ለእያንዳንዱ ኢባዳ ሙስሊም መሆን ሸርጥ ነው። لقول الله تعالى አላህ ስላለ وما منعهم እነዛ ሙሽሪኮች ስራቸው ተቀባይነት እንዲኖረው አልከለከላቸውም። أن تقبل منهم ከነሱ አላህ እንዲቀበላቸው የሚከለክለው ነገር አደለም። نفقاتهم ስሳይ ያወጡት ምጽዋትነት አላህ እንዲቀበላቸው የከለከለው ነገር የለም። إلا أنهم እነሱ ሆኖ ነው እንጂ ምን كفروا بالله በአላህ ስለካዱ ነው አላህ በጎ ስራቸውን ያልተቀበላቸው። وبرسوله በመልእክተኛውም ስለካዱ ሰደቃቸውን ዒባዳቸውን ምንም አልተቀበላቸው አይቀበላቸውም ደግሞ የቂያማም ቀን። ይሄም 44ኛው ቁጥር ይዛችሁ ታች ስትወርዱ ሱረቱ ተውባ 54ኛው ቁጥር ላይ ነው ያለው። الشرط الثاني የመጀመሪያው እስልምና ነው። ሁለተኛው መስፈርት ከሐጅ መስፈርቶች الحرية ባሪያ መሆን የለበትም። ضد العبودية ባሪያ መሆን የለበትም። لأن مال العبد لسيده የባሪያው ገንዘብ ላለቃው ነው የሚሆነው። لقول النبي صلى الله عليه وسلم የአላህ ነቢይ ስላሉ ومن ابتاع عبدا ባሪያን የገዛ ሰው وله مال ለባሪያው ገንዘብ ካለው فماله للذي باعه የባሪያው ገንዘብ ለሸጠው ሰውዬ ነው የሚሆነው። إلا أن يشترط المبتاع የሚገዛው ሰውዬ መስፈርት ካላረገ በስተቀር እኔ ባሪያውን የምገዛው ከያዘውም ጭምር ነው እስካላለ ድረስ በቃ ሰውየው ባሪያ ሊገዛ ነው የመጣው፣ ሻጩም ባሪያ ሊሸጥ ነው የመጣው። እላይ ላዩ ያለው ግን ንብረት የማን ነው? የሻጩ ነው። ስለዚህ ባሪያው ገንዘብም ቢኖረው ገንዘቡም ያለቃው ስለሆነ ሐጅ ማድረግ አይችልም። ሁለተኛው ለሐጅ መስፈርት ባሪያ መሆን የለበትም። ነፃ የሆነ ሰው ሁር የሆነ ሰው መሆን አለበት። ابتاع ማለት اشترى ገዛ የሚለው ትርጉም ነው የሚሆነው። 45ኛው ቁጥር ይዛችሁ ታች ስትወርዱ رواه البخاري ኢማሙ ቡኻሪ ዘግቦታሉ 2379ኛው ሐዲስ ላይ ومسلم ኢማሙ ሙስሊም ደግሞ 3986 ላይ من حديث عبد الله بن عمر رضي الله عنهما። الشرط الثالث ሶስተኛው መስፈርት ሙከለፍ መሆን አለበት። ሙከለፍ ማለት هو بالغ ለአቅመ አዳም የደረሰ መሆን አለበት። አቂል መሆን አለበት። እብድ መሆን የለበትም። እብድ ከሆነ አይችልም። ለምን? እብድ ሐጅ የሚሰሩ ስራዎች በተግባርም የአካል እንቅስቃሴም ስለሚፈልጉ እብድ የሆነ ሰው ሐጅ ግዴታ አይሆንበትም። لكن يتضمن شرطين ይሄ ሙከለፍ የሚለው ሁለት መስፈርቶችን ይይዛል። هم البالغ والعاقل አቅመ አዳም የደረሰና ግንዛቤ አእምሮ ጤነኛ የሆነ ሰው መሆን አለበት። فالصغير ትንሽ የሆነ ሰው لا يلزمه الحج ሐጅ ግዴታ አይሆንበትም። ولكن لو حج فحجه صحيح ህፃን ልጅ ሐጅ ቢያደርግ ሐጁ ትክክል ነው፣ ችግር የለውም። አብዛኛው አረቦች ወይም ደግሞ ገንዘብ ያላቸው ሰዎች ልጆቻቸውን ይዞ ይሄዳሉ።
ለአቅመ አዳም ከመድረሳቸው በፊት ግን በህፃንነታቸው ሐጅ አድርጎ በኋላ ደግሞ ራሳቸውን ሲያውቁ ገንዘብ ካላቸው ሐጅ ግዴታ ይሆንባቸው። የመጀመሪያው ሐጃቸው ሐጀል ኢስላም እና አይተካም፣ ሌላ ሐጅ ማምጣት አለባቸው። ሐጁ ሰይ ነው። لقول النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ስላሉ حين رفعت إليه امرأة صبيا አንድ ሴትያ አንድ ህፃን ልጅ ከፍ አደረገችና እንደዚህ فقالت ألهذا حج አለቻቸው። ለዚህ ህፃን ልጅ ሐጅ አለው እንዴ ቢያደርግ አለቻቸው። قال نعم አዎ ሐጅ አለው አሏት። ولك أجر ግን ምንዳው ላንቺ ነው አሏት። ይህም 46ኛው ቁጥር ይዛችሁ ታች ስትወርዱ أخرجه مسلم ኢማሙ ሙስሊም 3317ኛው የሐዲስ ቁጥር ላይ ዘግቦታሉ። من حديث ابن عباس رضي الله عنهما። والبلوغ ለአቅመ አዳም መድረስ يحصل بواحد በአንድ ይገኛል። من أمور ثلاثة ከሶስት للذكر ለወንድ ሲሆን ከሶስቱ አንዱ ከተገኘ አቅመ አዳም መድረሱ ማወቅ አለበት። وواحد من أمور الأربع للإناث ለሴቶች ደግሞ አራት ይሆናል። አንድ ጭማሪ ያለው ለሴቶች ሲሆን ለወንድ ግን ሶስት ነው። فللذكر إنزال ለወንድ የዘር ፈሳሽን ማስገኘት አንድ ወንድ የዘር ፈሳሽ ከወጣው አቅመ አዳም ደርሰዋል። አንዱ ይሄ ነው። ونبات العانية የእፍረተ ገላ ዙሪያ ላይ የሚበቅለው ጸጉር ሁለተኛው። وتمام 15 سنة 15 ዓመት መሙላት ሶስተኛው። ከነዚህ ከሶስቱ አንዱ ከተገኘ ይሄ ልጅ ለምን ደርሷል? ለአቅመ አዳም ደርሷል። وللإناث ለሴቶች ደግሞ هذه الثلاثة وزيادة أمر الرابع አራተኛው ጭማሪ አለው። ለሴቶች ግን ጭማሪ አንድ አለ ሌላ وهو الحيض ሐይድ አለች። ሐይድ ከመጣባቸው ሴቶች በቃ ለአቅመ አዳም ደርሰዋል። ይሄ ጭማሪ ነው ከሴቶች። ለወንዶች ሶስት ለሴቶች ደግሞ አራት ይሆናል። وأما المجنون እብድ የሆነ ሰው فلا يلزمه الحج ሐጅ ግዴታ አይሆንበትም። ولا يصح منه ከሱም ሐጅ ቢያደርግም ተቀባይነት የለውም ሐጁ እብድ ነዋ። ولو كان له أكثر من 20 سنة ከ20 ዓመት በላይም ቢሆን لأنه غير عاقل ጤነኛ አይደለማ። ለሐጅ አእምሮ ትክክለኛ መሆን አለበት። የሰከረ መሆን የለበትም። ያበደ መሆን የለበትም። ጤነኛ ሰው መሆን አለበት። والحج عمل بدني የሐጅ ስነ ስርዓት የሚሰራው የጉልበት ስራ ነው የሚሰራው። ምሳሌ አንድ እብድ የሆነ ሰው ገንዘብ ቢኖረው ገንዘብ ዘካ ይወጣለታል አይወጣለትም? የተወሰኑት አይወጣለትም ይላሉ፣ ግን ራጂሁ ይወጣለታል። እብድ ሀብታም ሊሆን ይችላል። ገንዘብ ካለው ዘካ ይወጣለታል። እሱን ወክሎ ንብረቱን የሚያንቀሳቅሰው አካል አስቦ ዘካ ይወጣል። يحتاج إلى النية ንያ ይፈልጋል። አንድ ሰው ልክ ለሐጅ ሂዶ ሚቃት ላይ ደርሶ ልብሱን ለብሶ لبيك اللهم حجة ሐጅ ከሆነ ሐጅ፣ ኡምራ ከሆነ لبيك اللهم عمرة ብሎ መነየት አለበት። ይህ የሚነየተው ደግሞ ኬት ነው? ከቀልብ ነው አይደል? ስለዚህ ይህንን ማስገኘት አይችልም። እብድ የሆነ ሰው ኬት ያመጣዋል? ቃላቱንም ማለት አይችልም። ስለዚህ ሩክኑን ዋናው መሰረቱን ስለማያሟላ በእብድ በሆነ ሰው ሐጅ የለበትም። قال الرسول صلى الله عليه وسلم የአላህ ነቢይ ይላሉ رفع القلم አሉ የሚጻፍ ነገር ተነስቶላቸዋል አሉ። عن ثلاث ለሶስት ሰዎች عن المجنون እብድ المجنون المغلوب እብድ ሆኖ እብደቱ በቃ ያሸነፈው የሆነ አእምሮን የቀየረው የሆነ ሰው ላይ አላህ የሚሰራውን ስራ እንዲጻፍበት አላደረገበትም። የሚጠየቀው ከማበዱ በፊት በሚሰራው ስራ ነው። አንድ ሰው ይሰግዳል፣ ይጾማል፣ ሐጅ ያደርጋል፣ ዘካ ይሰጥ ነበር አይደል? አበደ፣ አላህ ይጠብቃል። መጀመሪያ ከማበዱ በፊት በነበረው ሁኔታ ነው የቂያማ ቀን ሂሳብ የሚደረገው። ካበደ በኋላ በሰራው ነገር አይጠየቅም። على عقله በአእምሮው ላይ እብደት የገጠመው ሰው ላይ አይጻፍበትም። حتى يفيق እስከሚሻለው ድረስ በሰራው ስራ አይጠየቅም። አብደህ ነበረ ሰላት ረጅም ጊዜ አልሰገድከም ደግመ ስገድም አይባልም። خلاص በዛ ሰዓት አይጻፍበትም። وعن النائم አንድ ሰው ሲተኛ የት እንዳለ አያውቅም። ነቢያቶች ግን አይናቸው ትተኛለች፣ ቀልባቸው አትተኛም። እኛ ግን ልክ ሂደን ስንተኛ የት እንዳለን አናውቅም። ምንቃዠውን ቅዠት፣ ምናወራውን ወሬ። አንዳንዱ አገር ቤት ተኝቶ አዲስ አበባ ነው ያለሁት ብሎ ያስባል። አንዳንዱ አዲስ አበባ ተኝቶ አገር ቤት ያለ ይመስለዋል። አንዳንዱ ደግሞ የለበሰውን ልብስ የት እንደጣለው አያውቅም። አንዳንዱ ደግሞ እንዴት እንደሚወራጭ አያውቀውም። ተኝቷል። በቃ خلاص የተኛ ሰው በምላሱም የሆነ ነገር ቢናገር በእጁም የሆነ ነገር ቢሰራ خلاص አይጻፍበትም። ተኝቷል። አቅሉ ከራሱ ጋር አይደለም ያለው። حتى يستيقظ አሉ ነብዩ። የተኛ ሰው አይጻፍበትም እስከሚነሳ ድረስ። وعن الصبي ህፃንም አሉ ነብዩ عليه الصلاة والسلام حتى يحتلم አሉ ነብዩ የዘር ፈሳሽ ያችን ምልክት እስከሚያይ ወይንም ደግሞ አሁን ካየናቸው ምልክቶች አንደኛውን እስከሚያይ ድረስ እሱም አይጠየቅም አሉ ነብዩ عليه الصلاة والسلام። ይሄም 47ኛውን ቁጥር ይዘን ታች ስንወርድ أخرجه أبو داود ኢማሙ አቡ ዳውድ ዘግቦታሉ 4401 ቁጥር ላይ من حديث علي بن أبي طالب وله طرق انظر إلى الإرواء ይላል። ለዚህ ሐዲስ ብዙ መንገዶች አሉት። ኢርዋ ላይ ገብተህ ይህ ይላል 297ኛው ቁጥር ላይ። 24ኛው ومن شروط الحج ከሐጅ መስፈርቶች القدرة መቻል፣ አንድ ሰው የሚችል መሆን አለበት። የገንዘብ ችሎታም ሊኖረው ይገባል። የአካል ብቃትም ሊኖረው ይገባል። والقادر هو القادر في ماله ቻይ የሚባለው በገንዘቡ وبدنه በአካሉ። وأما إذا كان صاحب مال ገንዘብ ያለው ሰው ሊሆን ይችላል። ولا قدرة له በጉልበት ግን አቅም የለውም፣ ታሟል፣ በቃ በሽተኛ ነው። ወይ paralyzed ሊሆን ይችላል፣ ወይ ሽምግልና ይዞት ሊሆን ይችላል፣ ወይ የተለያዩ በሽታዎች ይዞት ሊሆን ይችላል።
በአካሉ ማይችል ከሆነ፣ ومرضه لا يبرأ በሽታው ይድናል ተብሎ ማይታሰብ ከሆነ፣ ምሳሌ አሁን አንድ ሰው ጾም ግዴታ ሆኖበታል። ረመዳን ላይ አመመው፣ ከፍተኛ በሽታ አመመው። ይሄ በሽታ ቋሚ በሽታ አይደለም። አንዳንድ ቋሚ በሽታዎች አሉ አይደል? ከፍተኛ over የሆነ ስኳር በሽታ አለ። ሌሎች በሽታዎች አሁን ካንሰር፣ የተለያዩ በሽታዎች እየባሰ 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 ነው የሚሄደው። ወይ እርጅና፣ መጥፎ እርጅና፣ የመጨረሻ እርጅና ይድናሉ ተብሎ የማይጠበቁ ሰዎች በየቀኑ አንዳንድ ምስኪን ያበላሉ ረመዳን ላይ። ግን ዝም ብሎ ድንገት ያመማቸው ሰዎች ነገ ታክሙ ወይንም ደግሞ ከወር በኋላ ከሁለት በኋላ ወይ የዛሬ ዓመት ይሻላቸዋል ተብሎ ካሰቡ በሚሻላቸው ሰዓት ይጾሙታል። ይህም ሰውዬ ሐጅ ለማድረግ ገንዘብ አለው፣ ግን ታሟል። ያም በሽታው ደግሞ ይድናል ተብሎ አይታሰብም። فيحج عنه ሌላ ሰው ሐጅ ያደርግለታል። ለእንደዚህ አይነት ሰው ለራሱ ሐጅ ያደረገ ሰው ያደርግለታል። ለራሱ ሐጅ ያላደረገ ሰው ሳይሆን ለራሱ መጀመሪያ ሐጅ ያደረገ ሰው ሐጅ ያደርግልኝ ብሎ ለሱ ነይቶ ይሄዳል። ያም ሰው ይሄድና ለሚያደርግለት ሰው لبيك اللهم حجة ወይም ደግሞ لبيك اللهم عمرة ብሎ የሚያደርግለትን ሰውዬ ይጠቅሳል። በዛ ልክ ያደርግለታል። ለዚህም ሐዲስ አለ። في حديث المرأة አንዲት ሴትያ أتت إلى النبي صلى الله عليه وسلم ወደ ነቢዩ መጣችና قالت يا رسول الله እርሶ የአላህ መልእክተኛ ወይ አለቻቸው። إن فريضة الله على عباده የአላህ ግዴታ የሆነችዋ في الحج የሐጅ ህገ ደንብ أدركت أبي شيخا كبيرا አለቻቸው። አባቴ በጣም ትልቅ ሽማግሌ ሆኖ አግኝቶታል። በቃ ገንዘብ አለው፣ ሐጅ የማድረግ ግዴታው በሱ ላይ ሆኖበታል አለቻቸው። لا يستطيع أن يثبت على الراحلة ግመል ላይ መቀመጥ አይችልም። أفأحج عنه እኔ ሐጅ ላድርግለት እንዲህ አለቻቸው ለነቢዩ عليه الصلاة والسلام። قال نعم አዎ አድርግለት አሉት ነቢዩ عليه الصلاة والسلام። خلاص ገንዘብ አለው እሱ አይችልም፣ እኔ ላድርግለት ወይ አድርግለት አሏት። ስለዚህ ገንዘብ ኑሮት በራሱ ሂዶ ሐጅ ማድረግ የማይችል ሰው ሌላ ሰው ያደርግለታል። وذلك ይህም የሆነው ደግሞ في حجة الوداع የነቢዩ የመጨረሻ ሐጃቸው ላይ ነው ይህን የጠየቀቻቸው። ይሄም 48ኛው ቁጥር ይዛችሁ ታች ስትወርዱ أخرجه البخاري ኢማሙ ቡኻሪ 1513ኛው ሐዲስ ላይ ዘግቦታል። ኢማሙ ሙስሊም 3315ኛው ሐዲስ ላይ ዘግቦታል። ለወንዶች የሐጅን መስፈርት ጨረስን አየን። ሴትስ እስካሁን የጠቀስናቸው ሴትንም ወንድንም ያካትታል። ተጨማሪ ለሴት አንድ አለ ደግሞ አራተኛው ለሴት ይመጣል። وأما المرأة فتحج مع محرم ወይ ባል ወይ አጎት ወይ ወንድም ያስፈልጋታል። ለብቻው መሄድ አትችልም። አሁን በተለይ የኛ ሀገር የተፈተኑበት ሴቶች ለብቻቸው ሐጅ ያደርጋሉ፣ ለብቻቸው ዑምራ ያደርጋሉ። ፓኬጅ የሚባል ነገር ተጀምሯል። ይሄ አስጎብኚ ድርጅቶች የሚባሉ አሉ። እንደ አጠቃላይ እንደ ቢዝነስ እንደ ንግድ ሰው ይመጣና እኔ አሜሪካ መሄድ እፈልጋለሁ ብሎ ይመዘገባል። ያም ይመዘገባል፣ ያም ይመዘገባል። 100 ሰው በ group ይዘው ይሄዳል። አስጎብኚዎቹ ሂዶ አሜሪካን ሀገር የሚፈልገውን ቦታ አስጎብኝቶ ወደ ሀገር ይመለሳል። ቱርክ፣ ፈረንሳይ፣ ጀርመን፣ ጃፓን፣ ቻይና የተለያየ ቦታ የሚያስጎበኙ ቢሮዎች አሉ። አሁን የነዛን ሰዎች ሱና ኡምራ እናስደርጋለን ብሎ ቢሮ ከፍተዋል። ሴትም ስትመጣ አንቺ ማህረም የለሽም ተመለሺ አይሉም። ወንድም ሲመጣ ይመዘግባል። ሁሉን የሚመዘግቡና 25 ወንድ ከሆነ 35 ደግሞ ሴት ይሆናል። ለነዚህ ሰዎች አንድ ኡስታዝ የሚባል አላህን ማይፈራ አኺራን የማያቅ ሱናን የማያቅ አቂዳ ያልገባው ለዱንያ የተሸወደ አንድ ኡስታዝ ያመጡና ከኡስታዝ ከሌ ጋር ነው ኡምራ የምታደርጉት ብሎ ለሱ ያ ድርጅት ለኡምራው ይከፍልለታል። እነዚህ ሴቶችና ወንዶችን ያለ ማህረም ግር አድርጎ ወዴት ይሄዳል? ኡምራ ይዞ ይሄዳል። ሂዶ የሚጎበኝ ቦታ ያስጎበኛቸዋል። ልክ በዛ ኮፒ ነው ያደረጉት በካፊሮቹ። የሚጎበኝ ቦታ ያስጎበኛቸዋል፣ መዲና ይወስዳቸዋል፣ የተለያየ ቦታ ይወስዳቸዋል ያለ ማህረም ማለት ነው። ይሄ ህገወጥ የሆነ ስራ ነው። ለዛም የፎቶ ፕሮግራም አላቸው፣ የጉብኝት ፕሮግራም አላቸው። ልክ ከነዛ ከካፊሮቹ ያመጡት ኮፒ ነው። በዚህ የእንትና group ኡምራ የሚሄዱ ሰዎች ይኸው ዛሬ ኤርፖርት ደርሰናል፣ ከኤርፖርትም ይኸው ልብስ ለብሰናል፣ ይኸው ሚቃት ደርሰናል፣ لبيك اللهم لبيك ብለናል፣ ይኸው ሐረም ደርሰናል፣ ይኸው ኡምራ እያደረግን ነው፣ ጧፍ እያደረግን ነው፣ ይኸው ሰፋና መርዋ እየሮጥን ነው፣ ይኸው ጨርሰናል፣ ይኸው ደግሞ ሌላ ኡምራ ልናደርግ ደግሞ መዲና ሂደናል፣ ከመዲና ወደ መካ እየተመለስን ነው፣ لبيك اللهم لبيك እያልን ነው እያሉ የሚሰሩት ስራ በሙሉ ለሰው ይልካሉ። ይሄ ህገወጥ የሆነ ስራ ነው። ኡምራ ሐጅ ዒባዳ ነው። ከሪያ ከሱማ ከሙንከር ጸያፍ ከሆነ ነገር መራቅ አለበት። ይህንን ስራ የሚሰሩ ሰዎች አሉ። እነዚህ ኡስታዝ የሚል ስም ቢሰጣቸው ሙጅሪሞች ናቸው፣ ፋሲቆች ናቸው። የአላህና የነብዩን ዲን ሀድም የሚያደርጉ ናቸው። ሰዎችን ለማዕሲያ ለወንጀል ለተለያዩ ጸያፍ ለሆኑ ነገር የሚጋብዙ ናቸው። ሙስሊሙ ማህበረሰብ ሊጠነቀቃቸው ይገባል። እንዳጠቃላይ በቅርብ ነው የጀመሩት። ለዛውም ወደ ሱና አስጠግቶ ነው የጀመሩት። ከዚህ በፊት የነበሩ ሱፊዮች፣ ተብሊጎች፣ አህባሾች አይዳፈሩትም ነበር። አሁን ያሉ ወጣቶች ናቸው የተዳፈሩት። ማህረም አለሽ የለሽም፣ ፎቶ ሐራም ነው ሐራም አይደለም። ሀታ የሄዱ ሴቶች ፎቶ ሲያነሷቸው እየተደባበቁ ሻርባቸውን እነዚህ ይዛሉ። ወንዶቹ ግን ፈልጎ ያነሷቸው። እነዚህ ፋሲቅ የሆኑ ወይም ደግሞ ሙጅሪም የሆኑ ሙብተዲ የሆኑ ማሲያን የሚያደፋፍሩና ማሲያ ላይ የሚያነሳሱ ወንዶች ናቸው። ጥንቃቄ ሊደረግ ይገባዋል። አላህን ለመዘከር ነው የሚካሄደው፣ ኢባዳ ነው። ጥንቃቄ ማድረግ ያስፈልገዋል። ስለዚህ አራተኛው وأما المرأة فتحج مع محرم፣ ማህረም ጋር ነው አብራ የምትሄደው።
መጅሊስ አካባቢ ወይንም ደግሞ የሐጅ ምዝገባ አካባቢ የሚሰሩ ሰዎች ከማን ጋር ነው የምትሄጂው ብሎ መጠየቅ አለባቸው። ሴቶች የጋብቻ አምጪ፣ ባልሽን ይዘሽ ነይ፣ አባትሽ ከሆነ አባትሽን አምጪ፣ ወንድምሽ ከሆነ ወንድምሽን አምጪ ማለት አለባቸው። ዝም ብሎ ሴቶችን መውሰድ አይቻልም። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم አባ ሁረይራ ከነቢዩ عليه الصلاة والسلام አንስቶ قال لا يحل لامرأة አሉ ነቢዩ፣ ለአንዲት ሴት ልጅ አይፈቀድላትም። ለምን አይነት ሴት? ለጋጠወጥ አይደለም፣ ለወንጀለኛ አይደለም፣ ስሜቷን ለምትከተል አይደለም፣ ለካፊር አይደለም። ለምን አይነት ሴት ነው? تؤمن بالله واليوم الآخر፣ ይኸው በአላህና በመጨረሻ ቀን ለምታምን ኢማን ውስጧ ለገባ ሴት አይፈቀድም አሉ ነቢዩ። تسافر مسيرة يوم፣ የአንድ ቀን ጉዞ ልታደርግ አይፈቀድላትም። ታዲያ ሳውዲ ለስራ፣ ዱባይ ለስራ፣ ለተለያየ ሀገር ለስራ ብሎ የሚላኩ ሴቶች ወንጀል እየሰሩ መሆኑን ያውቁታል፣ ሊያውቁት ይገባል። ሐራም ነው። አባትም ወንጀል ውስጥ ነው የሚወድቀው፣ ወንድም ወንጀል ውስጥ ነው የሚወድቀው። ሴት ልጅ አሳልፎ መስጠት አይቻልም፣ አደጋ ነው። በተለይ ክፍለ ሀገር አካባቢ በብዛት እያንዳንዱ ቤት አንዳንድ ልጅ አለ ውጭ። ይሄ ወንጀል ነው፣ ሐራም ነው። ምናልባት ሰርቶ የሚያመጡት ገንዘብ ከሐራም እስካልሆነ ድረስ ገንዘቡ ሐራም ነው፣ መስጊድ መቀላቀል የለበትም፣ አባት መብላት የለበትም ባይባልም የሰሩት ጸያፍ የሆነ ስራ ነው የሰሩት። ከአባታቸው ውጭ፣ ከወንድም ውጭ፣ ከባዳ ጋር ነው የሚኖሩት። ምን ይሰራባቸው ምን ይሁኑ አይታወቅም። አብዛኞቹ ያብዳሉ፣ ይገደላሉ፣ ብዙ ነገር ነው የሚሰራባቸው። ልጁን ሽጦ መብላት አይቻልም። ይዞ እዚሁ ባለው ነገር መብቃቃት ነው። አባት የሴት ልጁ ግዴታ አለበት የመመገብ፣ የማልበስ፣ ትዳር የማስያዝ፣ የማመላከት። ወንድምም እንደዚሁ። እንዳተደፋፍሩም እህቶቻችን ከልክሏቸው። እዚሁ ይቅሩ፣ እዚሁ ይማሩ፣ እዚሁ ይዘክሩ፣ እዚሁ ንቃባቸውን ይልበሱ፣ እዚሁ ያግቡ። خلاص ይሄ ነው ለነሱ ትሩፋት። አብዛኛው ውጭ የሚሄዱ ሴቶች ወይ አንድ ልጅ ይወልዳሉ ተሳክቶላቸው ከወለዱ ከተመለሱ በኋላ፣ ወይ ሁለት ይወልዳሉ፣ ወይ ሶስት ይወልዳሉ፣ ወይ አግብቶ ይፈታሉ፣ ወይ ጭራሽም ሳያገቡ ወደ አኺራ ይሄዳሉ። ለምን? አብዛኛውን እድሜያቸውን እዛ ነው የሚጨርሱት። በ18፣ በ19፣ በ20፣ በ25 ሳውዲ ብሎ ይሄዳሉ። እዛ 10 ዓመት፣ 15 ዓመት፣ 20 ዓመት ቆይቶ ሲመጡ መውለድ አይችሉም ቢያገቡ። خلاص አልፏቸዋል ጊዜያቸው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ለየትኛውም ጉዳይ በአላህና በመጨረሻው ቀን ያመነች ሴት ጉዞ ማድረግ አትችልም። የአንድ ቀን ጉዞ ሐራም ይሆንባታል። አማ ሙጅሪሞች፣ ፋሲቆች፣ አምባገነኖች እንደፈለጉ ነው የሚሆኑት። إلا مع ذي محرم አሉ ነቢዩ። ከማሕረም ማሕረም ካላት አሉ። በቃ ወንድም፣ አጎት፣ አባት፣ ባል እነዚህ ለእሷ ማሕረም ይሆኗታል። በቃ እነዚህን ይዛ ማየት ትችላለች። ከእነዚህ ጋር ከሆነ ሐጅም ማየት ትችላለች፣ ለሌሎች ጉዳዮችም ማየት ትችላለች። አማ ለብቻዋ አይቻልም። ሴት ልጅ አሳልፎ ለጅብም መስጠት ጭምር አላህ የቅያማ ቀን ከሚጠይቅበት ጉዳይ አንደኛው ነው። አሁን ግን እንዳልኳችሁ ለኡምራው ለተለያየ ነገር ብሎ ያለ ማህረም ይዞ ይሄዳሉ። አንዳንዶቹ ደግሞ ዝም ብሎ ደኢፍ መውዱ የሆኑ ሀዲሶችን እያመጡ ሴቶች 150 ከሆኑ 200 ከሆኑ ይቻላል ብለዋሉ እያሉ ደኢፍ ደኢፍ መውዱ የሆነ በነቢዩ እየቀጠፉ የሚሰሩት ስራ አለ፣ የተከለከለ ነው።